ከግብርና ስራቸው ጎን ለጎን በባለሙያዎች እገዛ የንብ ማነብ ስራን የጀመሩት ነዋሪነታቸው በባሌ ዞን ጎባ ወረዳ የሆነው አበራ ኩራቱ ከ70 በላይ ዘመናዊና ባህላዊ ቀፎ አላቸው። የማር ምርት ሰፊ ፍላጎት እንዳለው በማንሳት ከባህላዊ ቀፎ ከ8 እስከ 6 ኪሎ እንደሚያገኙም ይናገራሉ።
ዘመናዊ ያው አንድ 30 ቀፎ አለኝ። የባህል ደግሞ የድሮ አንድ 48 አለኝ። ከፊተኛ ማለት ነው። እስከ 7 እስከ 8 ኪሎ ይገኛል። ከዚህ ውስጥም ያው በሶስት ጊዜ ነው የሚቆረጥ። በአንዳንድ ሺህ ብር ነው የሚሸጥ 1 ኪሎ።
ዘመናዊ የንብ ማነብ ስራ አዋጭ በመሆኑ አስፍተው ለመስራት አቅደዋል። በትንሽ የሰው ኃይል ብዙ መስራት ይቻላልም ይላሉ። ማሩን በመሸጥ በሚያገኙት ገንዘብም ከብት ማደለብ መጀመራቸውን ሲያነሱ የቀን ተቀን ወጪያቸውንም እንደሚሸፍኑበት አስታውሰዋል።
በማሩ ላይ ለውጥ አለ፣ በጣም ለውጥ አለ። ማር ምን ከብት አልጠብቅለትም። ያው አንዳንድ ጊዜ ከስሩ መጥረግ ነው። ማር ያው ራሱ ነው ሰርቶ የሚያዘጋጅ። በበጋ ጊዜ በሶ አንዳንድ ነገር በጥብጬ ስሩ ከማድረግ በስተቀር እረኛ የለውም እና ጥቅም አለው፣ ምንም ጉዳትም የለውም። በሬ አደልባለሁ፣ ከዚህ የሚያገኘውን ገንዘብ ወደዛ አውላለሁ። ጥሩ በቃ ሌላ ወጪ አላወጣም።
በጎባ ወረዳ በንብ ማነብ ስራ ከአርሶ አደሮች በተጨማሪ ወጣቶችም ተደራጅተዋል። ወጣቶቹ ከተደራጁ አንድ ዓመት ሲሆናቸው የተሻለ ምርት ለማግኘትም ተስፋ አድርገው እየሰሩ ነው።
በማህበር ተደራጅተን እየሰራን ነው። 90 ቀፎ ነው። ለወደፊት ያው አላህ ካለ ተስፋ አለ።
በተለይ በዘመናዊ ንብ ማነብ ብዛትና ጥራት ያለው የማር ምርት ለገበያ ለማቅረብና በዘርፉ የተሰማሩትም ተጠቃሚ እንዲሆኑ ሰፊ የግንዛቤ ስራ መሰራቱ ተነግሯል። በወረዳው 550 ቶን የማር ምርት ለማግኘት እየተሰራ መሆኑን የወረዳው ምክትል አስተዳዳሪ ገልጸዋል።
በዘመናዊ ቀፎ ጥሩ ስራ እየሰራን ያለ ነው። ይህንንም ለማሳደግ እቅዳችንን ለማሳካት እያንዳንዱ ገበሬ ላይ በክላስተር የንብ ቀፎ እንዲገዛ አድርገን እያስፋፋን ያለ ነው። አሁን በዚህ በኩል ወደ 550 ቶን ዘንድሮ እናገኛለን ብለን እየሰራን ያለ ነው። እስካሁን ወደ 200 አካባቢ ቶን ማር ማግኘት ችለናል ማለት ነው።
የማር ምርታማነትን ለማሳደግ በዘንድሮ በጀት ዓመት ከ22,000 በላይ ዘመናዊ ቀፎ መሰራጨቱን የዞኑ አስተዳዳሪ ለጣቢያችን ተናግረዋል። በበጀት ዓመቱ 82,000 የንብ ቀፎ ለማዳረስ ማቀዳቸውን ሲናገሩ ከዚህ ውስጥ 6,000 ቶን የማር ምርት እንደሚጠበቅም ተመላክቷል።
82,500 የሚሆን ዘመናዊ የንብ ቀፎ ዘንድሮ አርሶ አደራችን ጋር ማድረስ አለብን ብለን እቅድ ይዘን ነው ስራ የጀመርነው። ይህንንም እስካሁን ወደ 22,600 ዘመናዊ የንብ ቀፎ አርሶ አደሮቻችን ጋር ደርሰዋል። ወጣቶች በማህበር የተደራጁት ከዚህ ውጤት እያገኙ ማርን በገበያ ወደ ገበያ በማቅረብ ገቢ እያገኙ ነው ያሉት። ከአሁን በፊት በገበያ ላይ እጥረት የነበረው የማር ምርትም በገበያ ላይ አሁን በፈለገ ቦታ ሰው የፈለገውን አይነት ምርት የሚያገኝበት ሁኔታ ነው ያለው።
በባሌ ዞን ማርን ከማምረት ባለፈም የማጥራት ስራ ላይ የተሰማሩ አርሶ አደሮች ወደ ውጪ መላክ ጀምረዋል።
ማርን የማጥራት ስራ በሀረና ቡሉቅ ወረዳ፣ በደሎመና ወረዳ ቆላማ አካባቢ ከዚህም የበለጠ ማርን በማጣራት ወደ ውጭ ገበያም ለመላክ እየተዘጋጁ ያሉና የማድረስ ስራም የጀመሩ አርሶ አደሮች ራሱ እንዳሉ ማንሳት እንችላለን።